السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ውድ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁ። እንትን ልሰራ ነው፣ ሽሽጣውን ልሰራ ነው። ሽሽጣውን እዚህ ከእንጨቶች አሉኝ። ይሄ ደግሞ gloves ነው፣ ሳዋህደው እንትን የምለብሰው ነው ማለት ነው። እዚህ እንደምታዩት በሎሚ የታጠበ ዶሮ አለኝ። እዚህ እንደምትመለከቱት እንግዲህ سبع بهارات፣ كزبرة፣ ድንብላል ፍሬ የተፈጨ፣ እዚህ black pepper ወይም ቁንዶ በርበሬ ወይም فلفل أسود፣ እዚህ ጨው አለኝ። እዚህ ነጭ ሽንኩርት ወይም ጋርኒ ወይም ቱም፣ እዚህ ፓፕሪካ የሚፋጀው፣ እዚህ ፓፕሪካ የማይፋጀው ነው። ይሄ የማይፋጀው ነው። ይሄ ደግሞ ትንሽ ያቃጠላል፣ ብዙም አይደለም። እዚህ እንደምታዩት ከሙን አለኝ። ከሙን የማደርገው ያው ሆድ እንዳይነፋ ነው። ምግብ ስትበሉ ሆዳችሁን የመንፋት ባህሪ ያለና እንዳይነፋ ነው ከሙን የምጠቀመው ማለት ነው። እዚህ ሎሚ አለኝ። እዚህ mustard አለኝ። እዚህ زبادي yogurt ወይም እርጎ፣ እዚህ ደግሞ ከቸብ፣ እዚህ ደግሞ ማይኔዝ አለኝ። እሱን አሁን አብረን እዚህ እናዋህዳለን ማለት ነው። ተከታተሉ። እዛ ዘባዲያችንን እናደርጋለን። ሳይበዛ ነው ዘባዲ የምናደርገው። በዚህ ሁለት አድርጌያለሁ ማለት ነው። Mustard ሳይበዛ አንድ ማንኪያ ያህል። ያው እኔ በሳህን ያላረኩት ለምን ይባክናል። በሳህን ስታረጉት ይባክናል። እኔ እንዲባክን አልፈልግም። ገባችሁ? ሳህን አድርጋችሁ አሁን ደግሞ ማይኔዝ እናደርጋለን። ማይኔዙም አንድ ማንኪያ እንደዚህ እንደ mustard ኡ ሳይበዛ ማለት ነው። ያው ወዝ እንዲሰጠው እንዳይደርቅ ነው የሚረዳን ማለት ነው። እንደዚህ ከቸብ ሳይበዛ እንደዚህ እናደርጋለን ማለት ነው። እንደዚህም ትንሽዬ ሎሚ አንድ ማንኪያ ያህል ትንሽዬ እናደርጋለን ማለት ነው። ያው ካሜራማን ስለሌለን ነው ከይቅርታ። ያው ማስቀመጫውን እስከምገዛ ታገሱኝ። ከዛ ዘይት እናደርጋለን ትንሽ ሳይበዛ ማለት ነው። ትንሹ ከዛ mix እናማስለዋለን ማለት ነው። በቀላሉ ሳትደክሙ ማለት ነው። ብዙ ዕቃ ሳታጥቡ ምን ሳትሉ በቃ እያችሁ አይደል? አሁን በቃ ዶሮውን ከትፌ መጨመር ብቻ ነው የቀረኝ ማለት ነው። ጨው አድርጌያለሁ፣ አሳይቻችኋለሁ። ጨው በኋላ ደግሞ ጨው አላረገችም ብላችሁ ዝም እንዳትሉ። ጨውንም ሁሉንም ነው እዛ ያረኩት ሳህኑ ላይ ማለት ነው። አሁን በቃ አሁን ዶሮዬን ከትፌ ጨምራለሁ ማለት ነው። እሺ ውዶች፣ ዶሮውን በዚህ መልኩ ከትፌዋለሁ እንደምትመለከቱት እንደዚህ አድርጋችሁ ነው የምትከትፉት ለሽሽጣውን ማለት ነው። እዛ እንጨምረዋለን። መጀመሪያ ግን በሎሚ በጨው ማጠባችሁ እንዳትረሱ ዶሮውን ማለት ነው። በጣም ካጠባችሁ ዶሮውን ጣዕሙ ራሱ በጣም ይጣፍጣል ማለት ነው። እዚህ አድርጋችሁ ታዋህዱታላችሁ። ይሄ ትንሽ ነው የሰራችሁ እንዳትሉ፣ በጎኑ ብዙ ነገር ስለሚሰራ ነው በትንሹ የምናደርገው። ለምን ሌላ አለ በጎኑ ብዙ ነገር ይሰራል። ይሄ ብቻ እኮ ተሰርቶ አይቀርብም። እኛ ቤት ትንሽ ነገር አይበቃም ሲሰራ ማለት ነው። ሌላ ብዙ ነገር አለ። አሁን ለዚህ ለሽሽጣውኑ ነጭ ሩዝ ያስፈልገዋል፣ ሰላጣ ያስፈልገዋል። የሰላጣውንም አሳያችኋለሁ ማለት ነው። ገባችሁ? እና ይሄ በጎኑ የሚሰራ ነው። እሺ ውዶች፣ እዚህ ላይ አሁን የሰላጣ ቅጠል አዘጋጅቻለሁ። እዚህ خس፣ خيار፣ ካሮት፣ ትንሿ ቲማቲም ወይም cherry ቲማቲም ወይም baby ቲማቲም ትባላለች። እሱን አዘጋጅቻለሁ ማለት ነው። እዚህ ደግሞ መጥበሻዬን አዘጋጅቻለሁ ለዶሮ ማለት ነው። ሲግል زبدة ወይም butter ወይም ቅቤ በየአቅጣጫው በምታውቁት ስም አረጋለሁ ማለት ነው። ከዛ በዚህ እየሰካሁኝ ዶሮውን በዚህ እየሰካሁኝ እዛ እዛ አረጋዋለሁ ማለት ነው። እና ተከታተሉን። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ለሰላጣው ደግሞ እንደተለመደው sauce፣ زبادي፣ mayonnaise፣ እንትን mustard፣ ሎሚ፣ ቁንዶ በርበሬ ወይም ጨው፣ فلفل أسود ማለት ነው። እሱን ነው የምጠቀመው ማለት ነው። እሺ ውዶችዬ፣ በዚህ መልኩ በእንጨት ሰካክቸዋለሁ ማለት ነው። አሁንም ምድጃዬ ግሏን። እዚህ ቅቤ ያለኝ butter ማለት ነው። አናበዛም፣ በትንሹ ነው እንዳይደርቅ እንዲያረገው ነው ማለት ነው። በፎሮን ውስጥ መደል ትችላላችሁ። የሆነ ከፎሮኑ ይሄ ስለሚቀለኝ ነው። ለማጽዳትም ለምንም ይሄ ይሻለኛል በማለት ነው። እስከዛው ዝብዴው ደግሞ እስከሚግል ደግሞ ሩዛችንን እናጥባለን ማለት ነው። እሺ ውዶችዬ፣ ሩዝ እንትን ነው፣ ይሄ እንትና ነው፣ ሩዝ مصري የሚባለው ነው። አንድ ከግማሽ በቂ ነው። ሌላ ነገር ጎኑ ስለሚሰራ ይህ በቂ ነው ማለት ነው። አሁን ሩዛችንን እናጥባለን ማለት ነው። በደንብ አድርጋችሁ እጠቡ ሩዙን ማለት ነው። በደንብ በደንብ፣ ለምን ወተቱ መውጣት አለበት የሩዙ። እሺ ውዶች፣ አሁን ዶሯችንን እናደርጋለን። ሰማችሁ ድምፁን? ሰላም እያችሁት። አሁን እገጥመዋለሁ። ቀስ ብሎ ይበስላል ማለት ነው። ይህን አልደፋውም፣ እቀባዋለሁኝ። እያገላበጥኩኝ እቀባዋለሁኝ። አያችሁ ሲንተከተክ ማሻአላ ተባረከላ። እሺ ውዶችዬ፣ አሁን የሰላጣውን ሶስ ሰራለሁ። Yogurt አደርጋለሁ። ከዚህ አንድ ሳይበዛ ማለት ነው። ከዛ mustard፣ አናበዛም። Mustard ሎሚ ስለምናረግ አናበዛም። ማይኔዝ፣ የማንኪያው ቢኖር ደስ ይል ነበር፣ ግን የማንኪያው አይደለም። ይሄ ነው እንደምትመለከቱት በማንኪያ የሚዛቀው ማለት እንደ زبادي። ሎሚ ሳይበዛ mustard ስላረግነው ሎሚው መብዛት የለበትም፣ ሀመጥ ይሆናል። ዘባዲውም ሆምጣጣ ስለሆነ ትንሽዬ ከዘባዲው ውሃ እንዳይወፍርብን። እሺ ውዶች፣ ሩዙን እዚህ አድርገዋለሁኝ። ዘይት አላረኩም፣ ዘይት አላረኩም። ብረት ድስቱ ጋር አለ ሩዙን አረኩት። ትንሽዬ ጨው ብቻ አረጋለሁ እንዲያያዝ ማለት ነው። ይሄ ኢንዶኔሲያዎቹ ሩዝ ትንሽዬ ሳይበዛ ጨው፣ ጨውም ካለውም እንዲያያዝ ያደርገዋል። ገባችሁ? ይያያዛል። አሁን እንገጥመዋለን በቃ። እሺ ውዶችዬ፣ እዚህ እንደምታዩት ranch sauce አለኝ። Ranch sauce አረጋለሁ ትንሽ ሳይበዛ፣ ሴትዮዋ ስለምትወደው ትንሽ ምን ጉዲ ጉዲ ነው። እዚህ ደግሞ ፈረንሲ ያለኝ ሴትዮዋ ስለምትወደው ነው፣ ግን አላበዛም። እዚህ فلفل أسود ወይም ቁንዶ በርበሬ ወይም black pepper፣ እዚህ ደግሞ ጨው salt ወይም ملح እዚህ እናደርጋለን ማለት ነው። አሁን እናዋህዳለን፣ mix እናደርጋለን። እዚህ ትንሽ የነጭ ሽንኩርት አለችኝ፣ ያያችኋት ሙጫ ናት፣ በጣም ለጣዕም ነው እና በዛ እዛ ሁሉንም እንደዚህ እናዋህደዋለን። እዛ አሁን ሰላጣችንን እንከትፋለን ማለት ነው።
ቀድሜ ሶሱን የሰራሁት ነጭ ሽንኩርቱ አብሮት እንትን ጣዕም እንዲሰጥ ነው። ገባችሁ? ያችሁት በጣም ቆንጆ ሶስ ነው ማለት ነው። ስሩና ብሉ። አሁን ዶሮችንን ማገላበጥ እንዳንረሳ ያገላበጥን ማለት ነው። እንደዚህ እያደረግን መጨረሻ ላይ ነው ያን የተረፈውን ውሄድ የምንቀባው። እንደዚህ እያደረግን በ فرن ማድረግ ትችላላችሁ። በ فرن በጣም ቆንጆ ነው። ሴትዮዋ ግን በጣም የምትወደው በዚህ ነው፣ በመጥበሻ። መልሼ ገጥመዋለሁ ማለት ነው። እንደምታዩት እዚህ ሰላጣ አለ። አሁን ሰላጣውን እንከትፋለን። እንደምትመለከቱት ሩዙ እንደዚህ ይላል ማለት ነው። ግን ትንሽ ዘይት አድርጉበት፣ ትንሽ ሳይበዛ አንድ ሁለት ማንኪያ ማለት ነው። ለምን ካላችሁ ብረት ድስት እንዳይይዝባችሁ። እሺ ውዶችዬ፣ በዚህ መልኩ ቆርጫለሁ። خس ኡን شرحات ማለት ነው። ኪያሩንም እንደዚህ ነው የምቆርጠው። ያው በአንድ እጅ ስለሆነ እንዴት አድርጌ ላሳያችሁ አሁን ስከትፍ ማለት ነው። እስቲ በአንድ እጅ ልሞክር እንደዚህ መክተፍ አድርጌ ላሳያችሁ። ይኸው እንደዚህ ማለት ነው። እንደዚህ እንደዚህ ነው አድርጋችሁ የምትከትፉት። እሺ ውዶችዬ፣ ኪያሩን ጨርሼ በዚህ መልኩ አድርጌ جزر ኡን ፈቅፍቅ ያለው ካሮቱን ማለት ነው እንደምትመለከቱት።